በ60 ቀናት የተገነቡ 57 ፕሮጀክቶች በአዲስ አበባ ተመረቁ። አሜሪካም ኃላፊነቱን መውሰድ አለባት አለች። በጋዛ ሰርጥ ለ3 ቀናት የሚቆይ የተኩስ አቁም ስምምነት ተደረሰ። ሰላም ጤና ይስጥልን። ይህ የምትሰሙት ነው ሚዲያን ነው። ከዕለቱ ዜናዎች ጋር አብሬያችሁ ቆይታ ማድረገው ታሪኩ ዘውዱ ነኝ። የአሜሪካው የውጭ ጉዳይ ሚኒስትር በአፍሪካ የሚያደርጉትን ጉብኝት በደቡብ አፍሪካ ጀመሩ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአፍሪካ የሚያደርጉትን ጉብኝት ደቡብ አፍሪካ በመግባት ጀምረዋል። ጉብኝቱ አንቶኒ ብሊንከን ሩሲያ በአፍሪካ ያላትን ተጽዕኖ ለማሳደግ የምታደርገውን ጥረት ለመመልከት እንደሆነም ተገልጿል። በዚህም የመጀመሪያው የአፍሪካ ጉብኝታቸውን ደቡብ አፍሪካ በመግባት ጀምረዋል። ባለፈው ወር የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኢትዮጵያን ጨምሮ አራት የአፍሪካ ሀገራትን መጎብኘታቸው ይታወሳል። አድዋ የመጀመሪያ ደረጃ ትምህርት ቤት፣ የምገባ ማዕከል፣ ፓርኮች፣ የክፍለ ከተማ አስተዳደር ህንፃ፣ የስፖርት ማዘውተሪያ ማዕከላት፣ ሰባት ፖሊስ ጣቢያዎች፣ የአደባባይ ማስዋብ ፕሮጀክቶች፣ የዳቦ ፋብሪካ ሱቆች ዛሬ ከተመረቁት ውስጥ ናቸው። የዛሬውን ጨምሮ በዚህ ዓመት 334 ፕሮጀክቶችን መጠናቀቃቸውን የተገለጸ ሲሆን በህብረተሰቡ በበጎ አድራጊ ባለሀብቶች ትብብር ደግሞ ከ300 በላይ ፕሮጀክቶች መሰራታቸውን ተናግሯል። ፕሮጀክቶቹን በመረቁበት ወቅት አዲስ አበባ ከተማ ከንቲባ አዳነች አቤቤ እንዳሉት ፕሮጀክቶች በመገንባት ሂደት ህዝቡ ከጎደለው እያዋጣ በየአካባቢው ተሳትፎ ማድረጉን በእጅጉ የሚያኮራ ነው ብለዋል። እኔ ከሞትኩ ሰርዶ አይብቀል በሚል እሳቤ ብዙ ፕሮጀክቶች ተጀምረው ጥለው እየተሄዱና የህዝብ ሀብት በመባከን ብዙ ጉዳት አድርሰዋል ያሉት ከንቲባ በየአካባቢው የተጀመሩ ፕሮጀክቶችን ለቅመን በመስራት አጠናቀን ለህዝብ ጥቅም እናውላለንም ብለዋል። እነዚህ ፕሮጀክቶች ትርጉማቸው ብዙ ነው ያሉት ከንቲባ ክፍለ ከተማው ከተለያዩ ቦታ ለቢሮ ኪራይ ሊከፍል የሚገባውን ገንዘብ በማስቀረትና ህዝቡን ከማጉላላት ያድናልም ነው ያሉት። ፕሮጀክቶቹን በስኬት ለማጠናቀቅ የኢትዮጵያ ኮንስትራክሽን ስራዎች የጎደለውን በመሙላት ላደረገው አስተዋጽኦ እናመሰግናለንም ብለዋል። የዩኤስኤ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ የታይዋን ግዛትን ለመጎብኘት ቻይናውያን የወሰዱት እርምጃ በዩናይትድ ስቴትስና በታይዋን ነጻነት ተገንጣይ ኃይሎች ለሚሰነዘሩ ቅስቀሳዎች አስፈላጊ ማስጠንቀቂያ መሆኑን የቻይና ብሔራዊ መከላከያ ሚኒስቴር ሰኞ ገልጿል። የመከላከያ እርምጃዎች የአገሪቱን ሉዓላዊነትና ደህንነት ሕጋዊ መከላከል ናቸው፣ ይህም ፈጽሞ ምክንያታዊ፣ ተገቢና ተመጣጣኝ ነው ሲሉ የሚኒስትሩ ቃል አቀባይ ሲኒየር ኮሎኔል ዊኪያን ተናግረዋል። የፔንታጎን አለቆች ለቻይና ያቀረቡት ጥሪ ምላሽ አላገኘም ሲሉ ባለፈው ሳምንት የዩናይትድ ስቴትስ ሚዲያ በዘገበ ወቅት WU አስተያየቱን ሰጥቷል። ዋሽንግተን በታይዋን የባህር ወሽመጥ ውስጥ አሁን ያለውን ውጥረት የፈጠረችበትን ሁኔታ በመፍጠሯ የዩኤስኤ ወገን ሙሉ ኃላፊነትና ከባድ መዘዝን መሸከም አለበት ሲሉ WU ተናግረዋል። እስራኤል ከፊሊስጤም ታጣቂዎች ጋር በጋዛ ሰርጥ የተኩስ አቁም ስምምነት ላይ መድረሷን አስታውቃለች። በግብፅ አደራዳሪነት ትናንትና የተደረሰው የተኩስ አቁም ስምምነት በአካባቢው ሰዓት አቆጣጠር ከትናንት ምሽቱ 11 ሰዓት ከ30 ጀምሮ ተግባራዊ ሆኗል የተባለው ስምምነቱ በሁለቱ ወገኖች መካከል ሲደረግ የነበረውን የአየር ድብደባና የሮኬት ጥቃት የሚያስቆም ነው ተብሏል። እስራኤል የዜጎቿን የዕለት ተዕለት ሕይወት ሰላም መሆን እንደሚያሳስባት ገልጻ የሰላም አውርድ ስምምነቱ ከተጣሰና በድጋሚ ጥቃት የሚፈጸም ከሆነ እርምጃ እንደምትወስድም አስጠንቅቃለች። ሁለቱ ወገኖች ስምምነት ላይ ከመድረሳቸው ቀደም ብሎ የፊሊስጤም ታጣቂዎች እስራኤል ላይ የፈጸሙት የሮኬት ጥቃት 96% ያህሉ በጸረ ሚሳኤል መክሸፋቸውን አርቲዚ ዘግቧል። እስራኤልም የታጣቂዎቹን መሪ ይገኝበታል ባለችው በጋዛ በሚገኝ አንድ ሕንፃ ላይ በወሰደችው አጸፋ የአየር ድብደባ ታሴር ኤል ጃባር የተባለውን የጦር አዛዥ ገላለች። በወሰደችው ተጨማሪ የአየር ላይ ጥቃትም የታጣቂዎቹን የአቅርቦት መጋዘኖችና መከታተያ ቦታዎች ያወደመች ሲሆን ሌላ ስሙ ያልተገለጸ ከፍተኛ መሪም መግደሏንም ተዘግቧል። አገልግሎት በትግራይ ዳግም ጀምሯል። ሌሎችም እንዲሁ ወደ አገልግሎት እንደሚገቡ ይገመታል። የባንክ የቴሌና ማብራት አገልግሎት ህወሓት ለድርድር ቅድመ ሁኔታ ማቅረቡ ይታወሳል። በዚህም መሰረት ዛሬ የባንክ አገልግሎት ዳግም ጅማሮን በስኬት አጠናቋል።